ያኔ ሮሃማን የመጀመሪያ ጊዜ ስትተዋወቃት አዝኜ ያልክ ወደ የፍቅር ጥያቄ ስትጠይቃት propose ስታደርጋት ኩላሊቴን እሰጥሻለሁ ነው ያልካት የመጀመሪያ ቀን ወይስ እንዴት ነው? በሂደት ነው እዛ ውስጥ ይገባል። By the way ልጅቷ ትምጣ ብላችሁ ለምትጠይቁ ልጅቷ እኛንም ሸምጥጣናለች። አሁን በግልጽ የምነግራችሁ።
ሁለተኛ ደረጃ ሚዲያ ላይ ሲሽከረከር የሰማሁትን አንድ ጥያቄ ነው የምጠይቅህ። ምንድን ነው ኩላሊቱን ሸጦላት ነው መጀመሪያ ገንዘቡን ቅርጥፍ አድርጎ፣ እንደውም አባባሉን ቃል በቃል ነው የምደግምልህ። ቅርጥፍ አድርጎ ገንዘቡን ተቀብሏት በልቷል። ከዛ በኋላ ነው ወደ ፍቅር ህይወት ውስጥ እየገባው የሚል ጥያቄ በውስጥ እየተሽከረከረ አይቻለሁ። እና ይሄ ነገር እውነት ነው ወይ? አንተ ገንዘብ መጀመሪያ ተቀብለህ ቅርጥፍ አድርገህ ከበላ በኋላ ነው ወይ ኩላሊትን የሰጠሃት? ይህንን ጥያቄ እንድትመልስልኝ እፈልጋለሁ። ይሄ ሲሽከረከር የነበረ በጣም ታዋቂ ቲክቶከሮች ሲሉት የነበረ ነው።
እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ። መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ ከዚህ ከጋብቻው ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም።
በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው። በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ የትኛውም ከቤተሰቦቼ በላይ ናቸው፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እቺ ልጅ የተመጠጠችው እሱም ብቻ አይደለም። አደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነን። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድን ነው ተብሎ ሲጠየቅ የመመለስ
አንተ እያደረግከው የምታወራው መሬት ላይ ያለችው እውነታ ሊሆን ይችላል፣ ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው፣ ወይም እንደ አማርኛ ፊልም ነው ያየሁት። ለምን አስር እዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው ያው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። እስ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ካሽላው ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯል እና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already አልፈረምኩበት ወረቀት ነው ብሏል። እስኪ ተናገር።
ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንደምን ቆያችሁልኝ? እኔ በጣም ደህና ነኝ። እንግዲህ ሰሞኑን መነጋገሪያ የሆኑት በሮሃማ እና በሀብቴ ጉዳይ ላይ በጣም ግልጽ የሆነ ቪዲዮ፣ ለእኔም ግልጽ የሆነልኝ ለማህበረሰቡም ግልጽ የሆነ ምላሽ የተገኘበትን ቪዲዮ ይዤ ነው የመጣሁት።
ስልክ የተቀመጠበት ሲሆን ድምፅ የሆነች ድምፅ የሚረብሽ ነገር አለው። በደንብ ሰው እንዲሰማክ ስለምፈልግ ነው። እሷን ማስተካከል ትችላለህ።
በመጀመሪያ ደረጃ ሰይፉ ጋር ስደርስ almost 10 ደቂቃ ምናምን ነበር የቀራቸው ቀረጻው ማለት ነው። መግባት አይቻልም። በቀረጻ መሀል መግባት አይቻልም። Reception ነበር፣ እንግዳ መቀበያ ነበር የተቀመጥኩት። ረጅም ሰዓት ከቴስ ጋር ነበር የተቀመጥነው። ቢያንስ 10 ደቂቃ ምናምን። ገና ከመሄዴ በፊት text አድርጋልኛለች፣ ሮማ ማለት ነው። Text አድርጋልኛለች። Text ያደረገችልኝ ምንድን ነው? እውነቱን እንዳታወራ።
እሺ፣ ስልክ አጠገብ አለ ወይስ የምትጠቀምበት ስልክ ነው?
የትኛው ስልክ?
Text ያደረገችልኝ ፈቃደኛ ከሆንክ የአንድ ሳምንት ታሪክ ስለሆነ ብዬ ነው።
ያኛው ስልክ የለም።
Okay፣ እሺ፣ ቀጥል።
እና እንዳትነግረው text ብላኝ ነበር ማለት ነው፣ ለእሱ ማለት ነው። ከዛ ቴዝም እንደውም የዛ ዕለት ስቀርብ ፊቴን አይቶት የሆነ ልክ ያልሆነ ነገር እንዳለ ገምቷል። ምንድን ነው፣ ምን የሆነ የተፈጠረ ነገር አለ ምናምን ብሎ ሲጠይቀኝ እኔ እንደውም ደበስበስ አድርጌ ነው ያሳለፍኩት። አይ የለም ምናምን አልኩት። ግባ ምናምን ሲለኝ አይ አልገባም፣ መግባት አልፈልግም፣ live መቅረብ አልፈልግም። ቴስም ደውሎ live ላይ እንቀርብ ነበረ ምናምን ሲለኝ አይ አልቀርብም ብዬ ነው የተውኩት። ከዛ በኋላ ድጋሚ ያንን ነገር ከሰማሁኝ በኋላ ለእሷ ለራሷ ደውዬላት ነበር።
እውነቱን እንድታወራ ማለት ነው። Text ም አድርጌላት ነበር። እውነቱን አውሪ ድጋሚ፣ ወይ ቲክቶክ ላይ ልቀቂው ወይም ደግሞ ሌሎች ሰይፉ ጋር ድጋሚ እውነቱን አውሪ ብያታለሁ። አላወራም ስትለኝ እኔ በቃ እውነቱን እኔ ለሚዲያ አወጣዋለሁ ስላት፣ አሁን አንተ በፊት ካሳለፍኩት ከ4 ዓመት የበለጠ ምንም አይመጣብኝም፣ አውጣ እውነቱን ስትለኝ እውነቱን አውጣው።
ፍቄ፣ እንደምን አመሸ?
እግዚአብሔር ይመስገን።
እንደምን አመሸ? ይሰማል አይደለ?
ይሰማል፣ ይሰማል። ሰላም ነው?
አለን አለን። በጣም ጥሩ ነገር ነው ያነሳኸው። እኔ በጣም ያው 2 ደቂቃ ስለተባለ አጠር አድርጌ ለመግለጽ ነው የምሞክረው። የመጀመሪያ ቀን ላይ ሰይፉ ላይ ሲቀርብ እንደዚህ አይነት ጀግና ወንድ አለ ወይ ብለን በጣም ተደሰትን፣ በጣም ተገረምን። በቀጣዩ ቀን ደግሞ የሰማነው ነገር ደግሞ እጅግ ልብ የሚሰብር በጣም የሚያሳዝን ነገር ነው የሰማነው። በነገራችን ላይ እያወራን ያለነው ትልቁ የሆነው ውዱ የሆነውን ስጦታ፣ ስለ ስጦታ ነው የምናወራው፣ ስለ ኩላሊት። ማንኛውም ሰው ለወደደው ላፈቀረው ሰው አይደለም። እንደዚህ አይነት መስዋዕትነት በጣም ከባድ መስዋዕትነት ነው። እኔ አሁን ቅድም አንተም ስታነሳው ነበር፣ አይ ውሃ ሳቀብል ምናምን፣ ከውሃ በላይ ትልቁን ስጦታ ሰጥቷል። አሁን ኩላሊት መስጠት ማለት ከዛ በላይ ከውሃ ከምንም ከምንም ነገር በላይ ነው። እሱ አሁን ስታየው ራሱ የቪዲዮ ሰው አይደለም። አሁንም ስታየው እንደዚህም ስታየው ሰበር ያለ የሚዲያም ሰው እንዳልሆነ የሚያሳይ ልጅ ነው። እሱ አይደለም ዋናው ነገር። አሁን ትልቁ ነገር እህታችንን ብትኖር፣ አንዳንዴ ምንድን ነው እኛ ቲክቶክ ላይ ታየዋለህ፣ የማንኖረውን ህይወት እናሳያለን። ቤታችን ሲገባ ግን ባዶነት ነው፣ ሙሉነት የለውም። ሚዲያ ላይ የምታደርገው ነገር ስለ ባልህ ወይንም እኔ አሁን የማነሳው ጥያቄ እኔ አንድና ግልጽ ነገር ነው። ስለ ኩላሊቱ አንወሻሽም፣ አንከራከርም፣ አንደባበቅም። እውነት ነው። እውነት ስለሆነ ማለት ነው። ስለዚህ ትልቁ ስጦታ ነው። እኔ አሁን ፎቶዎቹ ምንድን ናቸው? እውነተኛ ፎቶዎች ናቸው ነው ለ process የተነሱ ፎቶዎች ናቸው እነዛ ፎቶዎች? ምክንያቱም አንድ ላይ ባለትዳር ሆነው ይሄኛው አንዳንዴ ምንድን ነው የምትሰጠው፣ ከልብ የምትሰጠው፣ ፍቅርህን ለመግለጽ የምትሰጠው ነገር አለ እና እሱን ነገር ነው ትንሽ እንዲያብራራ የምፈልገው እንጂ ላደረገው ነገር ግን እጅግ በጣም የሚያኮራ ተግባር ነው። ምክንያቱም የአንድ ሰው ህይወትን ቀጥሏል። የአንድ ሰው ህይወት እንዲኖር እንድትኖር ፈቅዷል። በጣም ትልቅ ስጦታን የሰጠው። በዚህ አጋጣሚ እጅግ በጣም አከብረዋለሁ። በጣም አከብረው ነው። ሌሎቻችን ግን የምንናገረውን ነገር እባካችሁ፣ መልካም ንግግር ሰደቃ ነው። መጥፎ ነገር ተናግረን፣ ቀልብ የሚሰብር ነገር ተናግረን፣ ለምሳሌ የመጀመሪያ ቀን ላይ ተናገርን፣ በጣም ወደድነው፣ አከበርነው። በሁለተኛ ቀን ደግሞ እሷን ጥንቡርኩሷን አወጣን። በነገራችን ላይ እነዚህ እህትም ወንድማችንም ልዩ ክትትል ያስፈልጋቸዋል። አሁን ኩላሊታቸው ተሻላቸውና ደህና ናቸው ማለት አይደለም። እስከ መጨረሻው ድረስ ክትትል ያስፈልጋቸዋል። ወደ አልኮል መሄድ የለባቸውም። ሱሳሱስ ውስጥ መግባት የለባቸውም። የምንናገረው ነገር ደግሞ ወደዚህ የሚያመራን ነው እና ሁላችንም የምንናገረውን ነገር ሰበር ብለን የእህታችን ደግሞ ኖራ ደግሞ ሀሳቧን መግለጽ ብትችል እጅግ በጣም ደስ ይለናል። አንተ ግን ራስህን ጠብቅ፣ ራስህን በሚገባ ጠብቅ። ወዳልሆነ side አትሂድ፣ ወደ ሱሶች ውስጥ አትግባ፣ stress ውስጥ አትግባ። አመሰግናለሁ። 2 ደቂቃውን በአግባቡ ተጠቅሜያለሁ ብዬ አስባለሁ። በርቱልኝ አባቴ።
እናመሰግናለን። ፌኔት ቀጥይ። ጥያቄ አለ ካለ ጥያቄ የያዘው ሀብትሽ የምትችል ከሆነ ጻፍ አድርገው፣ ስለ ፎቶ ትነግረዋለህ። ፌኔት ቀጥይ።
ሮቻችንን እናመሰግናለን። ይቅርታ ይቅርታ፣ ፍቄ ይቅርታ። Gifter ኦቻችንን እናመሰግናለን። ቀጥሉ፣ push አድርጉ፣ ግፉበት።
አመሰግናለሁ ፍቄ። እንዴት አመሻችሁ? በመጀመሪያ ደረጃ ሀብትሽ፣ በአሁኑ ሰዓት ደም እንኳን ስንለግስ ለሰው ደም ለገስን ብለን የምናካብድበት ዘመን ላይ ያለ ነው። በአንድ ውሃ ጠጥተን የምንተካው እና thank you። እኔ ሁሉንም ሴቶችን ባልተካም በጣም ነው ማመሰግን። ምንም ይሁን ምንም ይሁን ዋናው መጨረሻ ላይ የሚሆነው ማን ጥፋተኛም ጥፋተኛ ነው፣ ግን የሰጠው ኦርጋንህን ነው በምንም የማይገኘውን። በዚህ እንደ አንዲት ሴት ላመሰግንህ እወዳለሁ። Thank you። በሁለተኛ ደረጃ ሚዲያ ላይ ሲሽከረከር የሰማሁትን አንድ ጥያቄ ነው የምጠይቅህ። ምንድን ነው፣ ኩላሊቱን ሸጦላት ነው መጀመሪያ ገንዘቡን ቅርጥፍ አድርጎ ብሎ፣ እንደውም አባባሉን ቃል በቃል ነው የምደግምልህ። ቅርጥፍ አድርጎ ገንዘቡን ተቀብሏት በልቷል። ከዛ በኋላ ነው ወደ ፍቅር ህይወት ውስጥ እየገባው የሚል ጥያቄ በውስጥ እየተሽከረከረ አይቻለሁ። እና ይሄ ነገር እውነት ነው ወይ? አንተ ገንዘብ መጀመሪያ ተቀብለህ ቅርጥፍ አድርገህ ከበላ በኋላ ነው ወይ ኩላሊትን የሰጠሃት? ይህንን ጥያቄ እንድትመልስልኝ እፈልጋለሁ። ይሄ ሲሽከረከር የነበረ በጣም ታዋቂ ቲክቶከሮች ሲሉት የነበረ ነው የምፈልገው። መምጫ መሄጃ ትኬት አይደለም፣ ኩላሊቱን ለመሸጥ ተስማምተክ ብር መጀመሪያ ተቀብለሃል ወይ ነው የሚል ጥያቄ ነው የምጠይቅህ። ከኔ አይደለም፣ እየሰማው ስለሆነ ማጣራት ስለምፈልግ ነው። ይሄ ነው ያለኝ ጥያቄ። በጣም ነው የማመሰግን፣ በጣም ነው የማከብር። ጥሩ ሰው ነህ።
እናመሰግናለን። አሁን
ሁለተኛ ወደ ጥያቄ ስሄድ አንዷን እህት አድነን አንዷን ወንድማችን መግደል አንፈልግም። አንተ በብስጭት ገብተህ ህይወቴን አጠፋለሁ እንድትል በጭራሽ አንፈቅድም። ነገ እሷ ብትክድ እግዚአብሔር ጥሩ ነገር ያረክለት እግዚአብሔር ከልብህ ከሆነ ሀቅ ካለህ ሙሉ በእግዚአብሔር ዘንድ ሀቅ ካለህ ፈጣሪ እንደ ፀሐይ ያበራች እንደ ማዕዛ ሽቶ የጣፈጠች ሚስት ታገኛለህ ወደፊት። ይሄን ያዝልኝ። ወደ ጥያቄ ስገባ ፎቶ ያው ብዙዎቹ ፍቄም ጠይቀሃል፣ ጠይቀህ ያሰብኩት ብዙ ነው። ፍቄም ጠይቀሃል፣ ተመልሶልኛል። ግን ያ ፎቶ ስትነሱ ፊርማ አንተ በባዶ ዝግጅት ተዘጋጅቶ የጋብቻ ፎቶ ለምሳሌ ካባ ለብሰህ የጋብቻ ፎቶ ስቱዲዮ ስትነሳ እንዴት ያለ ፊርማ ልትነሳ ቻልክ? ፈቀድክላት? ያንን ፎቶ ያለ ጋብቻ ፊርማ እንድትነሳ ያስፈራራህ ሰው ኃይል አለ? በግድ ይህን ፎቶ ተነስ፣ የጋብቻ ፎቶ ለ process ያስፈልጋታል። ሳትፈርም አንተ ሳትፈልጋት እንድትነሳ ከጀርባ ያስፈራራህ ነገር ካለ እዚሁ ግልጽና ግልጽ ለኢትዮጵያኖች አዎ ወይም የለም ሀቁን፣ ወይስ ከሌለ ደግሞ አንተስ እንዴት የወረቀት የጋብቻ የፍርድ ቤት ወረቀት ፊርማ ሚስቴ ናት ባሌ ነው ብላችሁ ስትፈራረሙ የሌለበትን ፎቶ ብቻ እንዴት ልትነሳው ቻልክ? ይችን ብትመልስልኝ ደስ ይለኛል። አመሰግናለሁ።
ከ2 ደቂቃ አሳልፈሻል። ሙስና አስመሰልሽብኝ። እሺ፣ ይህንን እንዳያስከው ጄሪ ቀጥይ። ከታች መልስ ከታቸውን ያዳምጣሉ የጠየቁት።
አመሻችሁ። ሰላም ለዚህ ቤት። ሀብታሙ ወንድማችን፣ በመጀመሪያ ያው መልካም ልብ ያለህ ጀግና ኢትዮጵያዊ ልበ ርኅሩህ ነህ። እመቤቴ ማርያም ከነ ልጇ በሄድክበት ይቅና፣ ዘመን ሁሉ ይባረክ እላለሁ። የኔም እንትን ጥያቄን ያው የሱማያን ተመሳሳይ ስለሆነ ጊዜ አልፍጀባችሁ አንድ ላይ መልስ። የኔም ተመሳሳይ ነው።
ለምን በፊርማ
ለምን አልተፈራ? አዎ፣ ለምን አልፈረምክም? ማን ያስገደደ ሰው አለ ነው ያው። እና በርታልን። ከሁሉ ከሁሉ ደግሞ ከፈጣሪ ጋር ራስህን ሞራልህን ጠብቀህ የራስህን 1000 ዓመት እንድትኖር ነው ማድረግ ያለብህ። የኔ ወንድም አይዞህ፣ በርታ፣ ወገን አለህ። ብዙ ልጆች ወልደህ ፍሬ አፍርተህ ደግሞ ያንተን ደስታ ያሰማናል። እሺ፣ በጸሎቱ ጊዜ ከአንተ ጋር ነን። አመሰግናለሁ ፍቅዬ።
ጀሪዬ። ስለዚህ ምስራቅ፣ no፣ ኤኮ ጎ ኢኮጎ ኢኮሎጂ ነው ምናምን ቀጠል።
Okay ፍቄ፣ በመጀመሪያ ደረጃ አንተን ላመሰግን እወዳለሁኝ። ምክንያቱም እዚህ ቦታ ላይ በጣም ብዙ confuse የፈጠረበት ሰው ነበረ በሁለታችሁ መካከል እና ይህንን መድረክ አመቻችተህ በአካል ልጁ እዚህ እንድቀርብ አግኝተህ በጣም አስፈላጊ መረጃዎችን ከልጁ ቃል በቃል፣ ምክንያቱም seeing is believing ነው፣ ማመን ማየት ማመን ስለሆነ፣ መስማት መረዳት ስለሆነ ይህንን መድረክ በማመቻቸትህ በመጀመሪያ አንተን ላመሰግን እወዳለሁ። እንዳንተ አይነት ሰዎች ደግሞ በጣም ልትበረታቱ ይገባል። ክበሩልኝ ማለት እወዳለሁ። ሲቀጥል ምንድን ነው፣ strongly በጣም ወጣት ልጅ ነው። ሀብትሽን ሳየው በጣም ደስ የሚል ነው። በእውነት ነው የምነግራችሁ። እኔ 2 ደቂቃ ላይ በቃ ይችላል፣ ግን ሰዓቴን ቶሎ ብዬ ለማሳጠር ሞክራለሁ። በዚህ ሰዓት ሀብትሽ አሳየን በፊልም ላይ የምናየውን ነገር በእውነት ላይ የተመሰረተ ግን ትክክለኛ ታሪክን በዚህ ዘመን በ22ኛው በ21ኛው ክፍለ ዘመን እውነተኛ ታሪክ እውነተኛ ፍቅርን ያሳየን ያመላከተን። ምንም ይፈጠር ምንም whatever በየትኛውም መንገድ ይለያዩ፣ ምንም ነገር ይፈጠር፣ በእሷም ችግር ይሁን በእሱም ችግር ይሁን፣ ግን አንድ አካል የራሱን አካል መስጠት ለአንድ ሰው ማለት ትልቅ የሆነ መስዋዕትነት መክፈል ነው። በጣም ትልቅ የሆነ መስዋዕትነት መክፈል ነው። ይህንን ሳላደንቅ አላልፍም። You are the model። በጣም ለየትኛውም በዚህ ዘመንም ሆነ ወደፊትም ለሚመጣ ትውልድ ለወጣቱ ፍቅር የለም እየተባለ በጠፋበት ሰዓት በበቂ ሁኔታ አንተ አርአያ ሆነህ ሞዴል ሆነህ የምታሳይ በጣም ጀግና ልበ ሙሉ ወጣት ልጅ ነህ።
ይህንን ሳላደንቅ አላልፍም። መሸፋፈን አይቻልም። እውነትን መንጠቅም አይቻልም። ማንም ሰው እውነትን ሀቅን አይቀማም፣ አይነጥቀም። እኛ ደግሞ ወንድሞችህ በየትኛውም በስደትም ሆነ በሀገር ውስጥ ያለን ባጋጠመ በየትኛውም ችግር በስነ ልቦና ይሁን financial ይሁን በተቸገርከው ነገር እኔ ለምሳሌ በራሴ I promise you ከጎንህ ነኝ እኔ በየትኛውም ነገር okay። በጣም ትላንትናም ከትላንትናም ወዳ በጣም ብዙ ሚዲያዎች ጋር እየተፈለክ ነበረ። Support ሊያደርጉ የሚችሉ የኢትዮጵያ ወጣቶች ህዝቦች በጣም ይፈልጉሃል። Especially ውጭ ሀገር አካባቢ ያለው ሰው ማለት ነው። ግን ምንድን ነው ፍቂ አሁን በጣም ይሄን ነገር አመቻችተህ እዚህ ጋር መጥራት በጣም ጥሩ ነገር ነው ብዬ ምንድን መሰለህ፣ አንደኛ ነገር ሰው በጣም confuse የፈጠረበት ነገር ሰይፉ ኢቢኤስ ላይ ልጅቷ ቀርባ የተናገረችው ሁለታችሁ አብራችሁ በትዳር እንዳላችሁና እንደ ባሪያ ለአንተ ተገዝታ ለአንተ ፈቅዳ ወዳ አብራችሁ እየኖራችሁ እንዳለ መስዋዕትነት እየከፈለች አንተ የከፈልክላትንም ያንን ለመመለስ ጥሩ ነገር ነበር act ስታደርግ የነበረው። በተቃራኒ ግን አንተ የተለየ ሀሳብ ነው አብራችሁ እንዳልሆናችሁ አንተ በሌለበት ሰዓት እቃ ይዛ እንደሄደች እንደወጣች ከተለያያችሁ 3 ወርና ከዚያ በላይ እንደሆናችሁ እሷ ብቻ ሳትሆን ቤተሰቦቿም ጭምር ከአንተ ውጭ እንደሆኑ ነው የገለጽከው አንተ። ስለዚህ ወደ ጥያቄ ስመጣ ሰይፉ ኢቢኤስ ላይ የተጠራችሁት ሁለታችሁ ነበራችሁ ወይስ አንተ ብቻ ነበር? እሷ ብቻ ነበር የተጠራችሁ? ሁለታችሁ እስከተጠራችሁ ለምንድን አንተ ቀረህ? በጣም confuse የፈጠረውን ይሄ ነገር ነው። አንዳንድ ጊዜ ሰው ምን ያስባል መሰላችሁ? This is like ድራማ ነው ይላሉ። ሰውን ለማምታታት የተፈጠረ ድራማ ነው። ስለዚህ ሰው መፍረድ የለበትም፣ አጋጥሞ መሰማት አለበት ነገሮችን የሚል በጣም confuse እየፈጠረ ስለሆነ ምናልባት ብዙ ጥያቄዎች ይኖራሉ። ነገር ግን ሰዓቴን ከመጠቀም አንጻር እና ሌሎችን እድል ላለመሻማት ይህንን ጥያቄ ግልጽ ብታደርግልኝ ሀብትሼ፣ በጣም እወድሃለሁኝ፣ አከብርሃለሁኝ። የተለየ ስሜት አለኝ ወንድማችን ማለት ነው። ክበርልኝ። Thank you so much።
በጣም እናመሰግናለን። ምናልባት እንግዲህ ቅድምም ተናግሬዋለሁ፣ ሀብታሙን automatically እስካሁን ድረስ ከእርዳታ ጋር የተገናኘ መንፈስ ይዞ አልመጣም። እኔም በውስጥም ባወራሁት ጊዜ ባለው እውነትን ለማውጣት ወይም ደግሞ የተደረገብኝ ነገር ልክ አይደለም በሚል ነው። እዚህ ጋር ግን ሀብታሙ አሁንም እሱ በጠየቀ ጥያቄ ላይ አያይዤ እኔም እንድትመልሰው የምፈልገው በኋላ ላለመመለስ ሰይፉ ላይ ለመቅረብ ያሰባችሁበት አብራችሁ ከሆነ ማለት ነው ሀሳባችሁ ምን ለማምጣት ነው? ምን ለማግኘት ነው? እሱንም መልሱልኝ። ምክንያቱም በታመመች ጊዜ ሚዲያ አግኝታ እዛ ሰይፉ ላይ ቀርባ አንዳችም አይነት እርዳታ አላገኘችም። ቲክቶክ ላይ መታ ነው እርዳታ ያገኘችው። ያ ምክንያት የተፈለገበት ምክንያት ምንድን ነው? እንዴትስ ሊጋብዛት ቻለ? ይህንን መልስልኝ። አያይዘ እሱ ከጠየቀ ጋር mute ን አንሳው።
ፊት ግን አንዴ ላቋርጣችሁ። Copy link ኡ በደንብ ገፋ ገፋ አድርጉ። ሪፖርት እየተደረገ ስለሆነ copy link አድርጉ። ቀጥሉ። ይቅርታ።
በመጀመሪያ ደረጃ ሰይፉ ለእኔ አልደወለልኝም። ሰይፉ አልደወለልኝም። እሷ ልትቀርብ 2 ቀን ምናምን ሲቀራት ነው ሁላ ደውላ ቴስ መጥቷል እና ሰይፉ ጋር እንሂድ አለችኝ። እኔ ማንም የማውቀው ነገር አልነበረም። እኔ ጋ የተደወለ ስልክም የለም፣ አልደወሉልኝም።
እሱን ስልክ ግን ስደውልልህ፣ ቆይ አሁን እዚሁ ጋር በዚሁ በጣም ከይቅርታ ጋር ጥያቄና መልስ እንዳይሆን ግን እሱን ስልክ ስደውልልህ ለ3 ወር ተለያይታችሁ ነበር። በዛ ማለት ስልክ ተደዋውላችሁ አታውቁም? እንደው እንታረቅ ተባብላችሁ አታውቁም?
ደውላልኝ የማታውቅም። በዛ መሀል ደውያለሁኝ እኔ ራሴ በመሀል የደወልኩበት ምክንያት ምንድን ነው? በመኪና accident አድርሼ ነበር ምናምን ብዬ ነግራችኋለሁ አይደለ? ሚዲያው ላይ እንደሰማኸው።
ሚዲያው ላይ።
በዛ መሀል እንዳጋጣሚ ጣቢያ ሆኜ ስልክ የምደውልበት ስልክ አጥቼ የዮብል ስልክ በቃሌ ስለማላውቀው የእሱ ስልክ እንድሰጠኝ ደውዬላት ነበር በዛ መሀል እንጂ ከዛ በፊት ተደዋውለናል።
ቀጥል። መልስ ጨረስክ? መለስክ?
እና ከዛ በኋላ ተደዋውለናል። ከዛ በኋላ ነው ሰይፉ ጋር ልትቀርብ ስትል ነው የደወለችልኝ። ደውላለኝም text ም አድርጋልኝም አናውቅም። ከዛ በመሀል ደግሞ ስጠራኝ በቃ ያለውን ነገር real real ኡን እውነት እውነታውን እኔም ያለሁበት አንቺም ያለሽበትን ነገር የምናወራ ከሆነ ቀርባለሁ። አይ የምትይ ከሆነ ደግሞ አልቀርብም። ቴስም ደውሎ ሲጠይቀኝ አልቀርብም ያልኩት፣ ሌላውን ነገር አልነገርኩትም።
አዎ፣ ግን ለምሳሌ ሚዲያው ላይ ለመቅረብ ያንን እያሰብክ በነበረበት ሁኔታ ህዝብ ላይ ውጅንብር የሚፈጠር ነገር ሊፈጠር እንደሚችል እያወቅክ፣ ምክንያቱም እሷ ቀርባ እውነቱን ብቻዋን ልትናገር እንደማትችል ስለገመትክ ነው አብረሃት ያልቀረብከው። ያ ነገር ሊሆን እንዳሰብክ ከሆነ ለምን አብረህ ቀርበ ልክ ዛሬ አሁን ለምሳሌ ከዛ በኋላ ሚዲያዎች ላይ ቀርበሃል። ለምን ድራማ ነው ሌላ ሰዎች ላይ ቀጥል።
ከዛ በኋላ ከዛ በኋላ ከዛ በኋላ ሚዲያ ላይ የቀረብኩበት ምክንያት ምንድን ነው? ከእሷ ጋር እንደተጣላኝ ብዙዎቹ ሰምተዋል። የሰፈር ሰውም ጓደኞቼም ሰምተዋል። ሁሉም ማለት ነው።
እንደተጣለው እንደተለያየው ነው የሚያውቁት። እና በማለሷ ሚዲያ ላይ ወጥታ አብረን ስትል ጓደኞቼ ጋር እኔን ደውለው እንደ ውሸታም ነው ያዩ። ለእሷ ብዬ ነበር ጓደኞቼ ሁሉንም ነገር የተውኩት ለእሷ ብዬ ነበር። በመሀል ደግሞ ሚዲያ ላይ ወጥታ ደግሞ አብረነን የሚለውን ቪዲዮ ሰርታ ሰይፉ ጋር ቀርባ ይህን ነገር ስታወራ እኔ በሰዓቱ ሰፈር አልነበርኩም፣ አላየሁትም ነበረ። እንትኑንም ጠዋት ሰኞ ጠዋት ላይ ነው ተደውሎልኝ ሀብታሙ እንዴት ተዋሸናለህ ለምን ምናምን ብለው ሲሉኝ ምንድን ነው ስላቸው ቪዲዮን እንትን ላኩልኝ ማለት ነው። በጓደኛ ነበር፣ በጓደኛ ስልክ ተላከልኝ። ከዛ ቪዲዮን ሳይሆን ድንገት ደነገጥኩኝ። ከዛ ከእንደውም እነሱ ናቸው በቃ ንገራት፣ መልሳ ማስተባበያ ትስጥበት፣ ማስተባበያ የማሰጥበት ነገር ከሆነ ደግሞ እኛ ቪዲዮ ሰርተን እንልቀቅበት። ምክንያቱም
አንድ ነገር ልጠይቅ ሀብቴ፣ ምናልባት በአንተ እድሜ ላይ እኛም ጓደኛ ይዘን ወይም ትዳር ይዘን ነበር ማለት እችላለሁ እና አንዳንድ ጊዜ በመሀል ክፍተት ይመጣና ቤት ውስጥም ይሁን የሆነ ቦታ ሰው ሲጠይቀን ስለ ጓደኛችን መጥፎ መናገር አንችልም። እንኳን አንተ ትልቅ ውለታ የዋልክላት በአንተ ምክንያት already ሚዲያው ላይ የቀረበችው ምክንያቱ አንተ ነህ። እዛ ጋር ሰይፉ ጋር ልትቀርብ የቻለችው ኩላሊት ተሰጥቷት ፍቅረኛ ስላገኘች ሴት ስለሆነ በአንተ ምክንያት ቀርባ፣ ምናልባት positively ለምን አላሰብከውም? በአንተ ምክንያት ቀርባ እዛ ጋር አይ ተለያይተናል ማለቱም ፈርታስ ቢሆን ብለህ እሱንስ ልጠይቃት ሞክረሃል? አብረን የመሆን ሀሳብ አለሽ ብለህ?
አይ ምንም አብረን የመሆን ሀሳብ ቢኖራት ኖሮ በመሀል ማውራት እንችል ነበር። ብዙ ሰፊ ጊዜያቶች ነበር። በዛ መሀል ማውራት እንችል ነበር። በዛ መሀል ያላወራነውን ነገር አሁን ግን ድንገት ሚዲያ ላይ ወጣ እንዲህ ማለቷ ለእኔም ለብዙ ሰውም ነው። እኔ የተውኩትን ቤት ነው፣ የእንጀራ እናቴን ቤት ትቼ፣ ታናሽ ወንድም አለኝ፣ እንጀራ እናት ትቼ ነው ተመልሼ ነው አሁን እነሱ የመጡት። አሁን ደግሞ እነሱ ደግሞ ይሄን ነገር ሲሰሙ ደግሞ እኔ ላይ ፈረዱብኝ፣ ዋሸህን እየተባልኩኝ ነው። ገባ? ያ ነገር ደግሞ እኔ ጋር ደግሞ ትንሽ ይከብዳል። ለዛ ነው ይህን ነገር ያደረኩት። ማድረግም አልፈለኩም። ትልቁን ነገር አድርጌ ለዚህ ለትንሽ ነገር ሚዲያ መውጣት አልፈልግም።
መልካም፣ thank you። ወደ ጀርባውና ስሙ ቅሊንጦ ወደ እነሱ ይሄድና ምስራቅን መጨረሻ ላይ እድል እሰጣታለሁ።
ጥያቄውን ድገምልኝ እስኪ።
መጀመሪያ እናንተ የሰርግ ፎቶ ከተነሳችሁ ለምንድን ነው ፊርማ ያላደረጋችሁ? ህጋዊ ጋብቻ አላችሁ ወይ? የዛኔ ተጋብታችኋል ወይ? ጥያቄ ነው የጠየቀች።
የሰርጉ ነገር የተደረገው normal እንደ ፕሮግራም ነገር ነው።
እሱ ከሆነ
እሱ ደግሞ ፎቶ ደግሞ የተነሳ ነው normal
ያስገደደ ሰው ነበር ወይ? በግዴታ ነው ወይ ያን ፎቶ የተነሳው? የግድ ፎቶ ተነሳ ተብለህ ነው ወይ ነው ጥያቄው።
ኔትወርክ እየተቆራረጠ ስለሆነ ነው።
የግድ ፎቶ ተነሳ ተብለህ ነው ወይ የተነሳው?
አይደለም፣ የግድ ፎቶ አይደለም። ይህ በፈቃደኝነት የተደረገ ነገር ነው። ማንም ያስገድደኝ ሰው የለም።
Okay፣ ጨርሰናል። እሺ፣ አሁን የጀርባው ጥያቄ።
ሰምተኸኛል? አፍቄ?
አዎ ሰምቻለሁ። የጀርባውን ጥያቄ ሰምተዋል አይደለ?
አይ ልብ አላልኩም። እዚህ ፎቶ እየመረጥን ስለነበር ለአንተ ለማሳየት።
Okay እሺ፣ የጀርባው ተመልሰን አገባ ወይም ጥያቄን ዳግም እንድጠይቀልህ ከፈለክ ንገረኝ። የጀርባው አንድ ቁጥር ጻፍልኝ እስኪ።
ጥያቄው ለእኔ ላስታውሳችሁ ወይም ጥያቄው
አይ ጥያቄውን አውቀነዋል፣ ግን ራሱ ይጠይቅ ብዬ ነው። Okay፣ ይሄ እናትየውም ያሉበት ነው። ይሄኛው ምናልባት እያየሁት ነው።
Okay፣ ፎቶ ነው የተባል
ምናልባት ይሄ ፎቶ ግን ልትሳፈሩ ስትሉ ቢሆንስ?
እኔ ነኝ ያነሳሁት አየር መንገድ ላይ ልትሳፈሩ ስትሉ።
ልትሳፈሩ ቢሆንስ?
እኔ ነኝ ያነሳኋችሁ።
ከዛ ውጭ
አውሮፕላን ልትሳፈሩ ስትገቡ
በፍቅር አብራችሁ ስትኖሩ
ፎቶ አይደለም። Okay፣ ፍቅሩ ይህ ፎቶ ልንሳፈር ሳይሆን አርሴማ ቤተክርስቲያን ስንሄድ የተነሳ ነው ፎቶ ነው። መጀመሪያ ልብ ብለህ ፎቶ እሷ ነጠላን የለበሰችው፣ እኔ ስሄድ ያረኩትን ጃኬት ያረኩትንም ቲሸርት ካስታወስከው ፎቶም ካለ ማየት ይችላል። ያረኩትን ጃኬት ይኸው
ከታች
እሷ የሚያደርገችውን አለባበስ ማለት ይችላል።
እኔ ይሄ ይመጣል ብዬ አላሰብኩም brother፣ ለዛ ነው sorry። ይመጣል ብዬ አላሰብኩም።
በደንብ ይኸውና፣ በደንብ ይኸው። ይሄ ቤተክርስቲያን ሄደን የተነሳ ነው ፎቶ ነው። እሱም እንደ አጋጣሚ የተገኘ ፎቶ ነው።
Okay እሺ።
ይህም ለናቲ ነው ቤተክርስቲያን እየሄድን ነው ብዬ የተላከለት ፎቶ ነው።
እና እሺ፣ የጀርባው ቀጥል። ጥያቄህን አልሰማሁትም ስላለ።
እሺ ሀብትሽ ይሰማል? አሁን ልጀምር።
ቀጥል። አሁን
የእኔ ጥያቄ ሴፉ ላይ የቀረባችሁት ያው ፕሮግራሙ ብሩ የተሰበሰበው ቲክቶክ ላይ ስለሆነ ምስጋናውም ቲክቶክ ላይ ያልቃል ብዬ ስለማስብ ነው። ይህን ጥያቄ ቪዲዮውንም በደንብ ስላየሁት ታሪኩም ስለገባኝ ነው ይህን የምጠይቀው። እናንተ እዛ ጋር የተጋበዛችሁት የፍቅር ታሪካችሁን እንድታወሩ ነው ወይንስ ደግሞ እርዳታውን ለሰበሰቡ ለተባሉ ሰዎች ወይ ለተባለው ሰው ምስክርነት ልትሰጡ ነው? እኔ ያሰብኩት ነገር ስላለ ነው። ሊነገር የተፈለገውና እግዚአብሔር የተናገረው ሌላ ስለሆነብኝ ነው። እኔ አሁን የሰማሁት እግዚአብሔር የተናገረውን ነው። ሰው ሊናገር የፈለገው ሌላ፣ እግዚአብሔር የተናገረው ሌላ ስለሆነብኝ ነው ይሄ ታሪክ የመጣው ብዬ አስባለሁ። እና ዋናው ዓላማው የዛ ፕሮግራም የእናንተ ታሪክ ነው ወይስ ሽልማቱና thank you መባባሉ ነው?
Mute ኡን አንሳው። Thank you የጀርባው mute ነህ።
እሺ፣ እና ያ አይ mute አይደለሁም። አሁን የጀርባው ለተናገረው ነገር ሰይፉ ላይ የቀረባችሁት ለምስጋና ነው ወይ ስለ ፍቅራችሁ ያለውን ነገር ለመናገር ነው የሚለውን ነገር እሱን ለመናገር እኔ ይከብደኛል። ምክንያቱም እኔ ጋ የተፈጠረ ወይም ሰይፉ የደወለልኝ ነገር የለም። ቴስን የደወለልኝ፣ ቴስና እሷን የደወሉኝ ሰይፉ ጋር እንድቀርብ ብቻ ነው የተባልኩት። ሌላ ነገር አልተባልኩም። ለምስጋናም ይሁን ለእንትንም ይሁን የማውቀው ነገር የለም። ትቀርባለህ ወይ ተብዬ ብቻ ነው የጠየቁኝ። የጠየቁኝ ደግሞ ሩሃማና ቴስ ናቸው። በምን ዙሪያ እንደሆነ፣ በምስጋናም ይሁን በምን ዙሪያ እንደሆነ ግን አላውቅም። ግን ከዚህ በፊት ውጪ ላይ ያለውኝ ቴስ ሰይፉ ጋር ወይ እሸቱ ጋር አቀርባችኋለሁ ብሎን ነበር። ወይ ያንን አስቡ ይሆናል እንግዲህ ቀድሞ እሷን ጠርቷት ወደ እኔ የመጣው እንጂ እኔ ተጠርቼ ለምስጋና ይሁን ለፍቅር ይሁን ምንም እሱን የማውቀው ነገር የለም። ምክንያቱም እኔ ጋር ምንም የመጣ ነገር ስለሌለ ማለት ነው።
እሺ ቅሊንጦ ቀጥል።
ፍቅዬ ሰላም ነው። መጀመሪያ ፍቄ family ክብር አለኝ። አብረን እግዚአብሔር ያክብርክ ለዚህ ነገር በመብቃት ጥሩ ነገር የሰራኸው ወንድሜ፣ ማንም የማያደርገውን ነገር አድርገሃል። ከአሁን በኋላ መኖር አለብህ። ስለ ራስህ መጨነቃ ሳይሆን በቃ ብዙ ኢትዮጵያኖች ከአንተ ጎን ነው ያሉትና መጨነቅንም ራስህን ወደ ሌላ የማይሆን ነገር ለመውሰድ ፍጹም ፍላጎት እንዳይኖርክ። ብዙ ኢትዮጵያኖች ሁላችንም አብረን ያለ ነው፣ ከጎን ነው የምንቆመው። እኔ አንድ ጥያቄ አለ፣ ሁለት ጥያቄ አለ። አንደኛው ጥያቄ እቺ ምንም ነገር ሳይደርስባት ባለቤትህ ለምንድን ነው ሰይፉ ፋንታሁን ጋር ሄደችው? የመጀመሪያ ጥያቄ ምክንያቱ ምንድን ነው? ምናልባት ብዙ ጊዜ ሰይፉ ፋንታሁን እኔ የፈለገ ልትሉ ይችላላችሁ፣ ብዙ ወንጀል የሰሩ ሰዎችን መደበቂያ አድርጎታል። ቅድሚያ የሆነ ነገር foul ይሰሩና ሮጠው ሰይፉ ፋንታሁን ጋር ሄደው ለህዝብ እነሱ ቀድሞ ይገኛሉ። ቅርታ።
ቅሊንጦ ላስቆም ነው። ምክንያቱም ይሄንን already እኛ ሚዲያ ነው፣ ህጋዊ ሚዲያ ነው። እሱ የሚሰራው ያውቃል። በፍጹም ብዙ የተለያዩ አርቲስቶችን ይቀርባሉና ይህንን ቃል ደግፈው ምን ቤት ውስጥ በፍጹም ከይቅርታ ጋር ጥያቄ የምትጠይቅ ይሄንን
አቆማ። ሌላ ጥያቄ ላይ ቅድሚያ እሷ ለምን እዛ ሄደች? ከእሷ ጋር የተነጋገራችሁን ነገር አለ ወይ? ወይስ ምናልባት አንድ የተወራ ወሬ አለ፣ 30% ኮሚሽን እየተከፈለ ለመስራት አስባለች፣ ያንን ነገር ለማድረግ ነው ወይ የሚለውን እስኪ በዚህ ላይ ትመልስልኝ። ከእሷ ኋላ ያሉ ሰዎች አሉ፣ እሷም ከእነሱ ጋር ለመስራት ፍላጎቷን አሳይታለች። አንተ በዛ ምክንያት ነው ያልተስማማው የሚባል ነገር አለና እስኪ ያንን ነገር ግልጽ አድርግልኝ። አመሰግናለሁ። ጨርሻለሁ።
ምላሽ ልስጥ። እሺ፣ በመጀመሪያ ደረጃ የኔ ስራ ሹፍርና ነው ብዬችሁ ነግሬ ነበር። የተዋወቅነው በምን እንደሆነ ነግሬያችሁ ነበር አይደለ? አሁን ደግሞ ያጣላን ትልቁ ነገር ዋነኛው ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶኩ ነው። እሷ ጋር እርዳታ ለመሰብሰብ የመጡ ነበሩ እነዚህ ቲክቶከሮች ማለት ነው። አንቺ ታካሚ 30% እኛ እንወስዳለን ያሉ ቲክቶከሮች አሉ።
እሺ፣ እሱ ላይ ግን እሱ ላይ አጥብቄ ልጠይቅህ አንድ ጥያቄ። ምክንያቱም አብራችሁ ከሆናችሁ 3 አመት ነው። ቲክቶክ ላይ እሷ የመጣችው ቅርብ ጊዜ ነው፣ ወደ አመት ከምናምን አካባቢ ነው። እነ ቴስም እነ ናርዲም እነ ዳኒም ይዘዋት የመጡትና አብራችሁ ከነበራችሁ እነዛ ሰዎች አንተ ታውቃቸው ነበር ወይ? አብራችሁ ሆናችሁ ጥያቄ የተጠየቃችሁት?
እሷ ይህን ነገር ስትጠየቅ የመጀመሪያ ቀን guest የገቡት እንደውም እንትን የመጀመሪያ ቀን live የገቡት እዮብ ቤት ነው። የመጀመሪያ ቀን ተሰብስበው እዮብ ቤት ነው live የገቡት።
እኔ ጥያቸው ግን ወደ ራሴ ቤት ተመልሻለሁኝ። የተመለስኩበት ምክንያት ምንድን ነው? እዛ ጋ ያለውን ነገር እኔ ተናግሬያለሁኝ። አሳልፌ ማውጣት አልፈልግም። ምክንያቱም በቃ የመልካም ነገር ለመስራት ስለሆነ የፈለግኩት ራሴን እንዲህ እንዲህ ብዬ ማውጣት አልፈለግኩም። ለዛ ነው ራሴን ወደኋላ ሸሸት ያደረኩት። ጉዳዩ ላይ ግን ከእሷ በላይ ነው የነበርኩ የምጨነቀው እንጂ እንደመጡ አውቃቸዋለሁ። የመጡት ደግሞ ሁለት ናቸው፣ ቀይና ቀይ ሴትና ወንድ ቲክቶከሮች አሉ አይደለ? ሙስሊሞቹ እነሱ ነበር የመጡት።
እና ያ 30% እርግጠኛ ተጠይቃለች።
እሱም በመሀል በዛ መሀል ላይ ጥያቸው ነበር የወጡት። ያንን ነገር የጠይቋት አይጠይቋት እሱን አላውቅም።
ምንም መረጃ የለም። Already መባሉ ነው የሰማኸው።
ግን ስታወራኝ ሰምቻለሁኝ።
Okay።
ተባልኩ።
እሺ። ስለዚህ እዛ ጋ አሁን እየጠየቁ ያሉት እነሱን ለማጋለጥ ተብሎ ነው ወይ እሷ ሚዲያው ላይ የገባችው ከሆነ ስማቸውን መጥራት ለምን አልፈለገችም ነው ጥያቄው። እሷ Okay፣ እሷ ትመልሰው ነው።
እሱን አላውቅም እንግዲህ።
እሺ ምስራቅ
የምትመልሰው እሷ ነው።
እሺ ምስራቅ ህንድ ላይ ነበርሽ። ታች ላውጋው እያየውክ ነበር። Guest አላክም። አንድ ቁጥርህንም እየጻፍክ ስላልሆነ ነው። ታች ላውጋው ምስራቅ ቀጥይ። ኢሞ ጠብቂ ሁላችሁም አንዴ። እሺ guest ላኩ ሁላችሁ።
ጥያቄ አልመለሰም ፍቅዬ።
ምን?
ቂሊንጦ የጠየቀው ጥያቄ አልመለሰም። ወደ 30% ልትገባ ነው፣ በዛ ነው የተለያየ ነው ብለህ ካለ ስለሱ ብሎት ነበረ።
Okay።
እዛ ስራ ልትገባ ስለሆነ ነው እሱ። እየሰማሁ ነው። ምላሽ ነው። እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበት በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው እኔ ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያደረገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረን፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይህን ስራ ሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ ስጠብቅ ነበር። በገዛ እጇ ነው ከኔ ህይወት ወጣች።
እሺ ለምሳሌ አሁን ቅድም ከጠየቅን ጥያቄ አንዱ ህንድ ሀገር እያላችሁ አለመግባባት ነበራችሁ እና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ ካገዙ ሰዎች አንዷ
መስከረም።
መስኪን ነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ? አለ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ ሀብታ እኔ እስከተረዳሁት ድረስ ያው
ምስራቅ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው? ወይስ ኢንዲያ ነው? እሱን
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም፣ እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ። ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል።
ስለዚህ እኔ በቃ ኢትዮጵያ መሄድ ፈልጋለሁ፣ ኢትዮጵያ ሄጄ ማገገም ፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልጋል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ ማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱም እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት፣ በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት፣ $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቄ ሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ። ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 አመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 አመት ነው የሚለው እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አልልም። አንተንም ማስጨነቅ አልፈልግም። አንተ በጣም ምስኪን ሰው ነህ። በቃ በጣም አደንቅሃለሁ። እኔ የእውነት አደንቅሃለሁ። ያሳለፍከውን ነገር ህንድ ላይ እኔ ስለማውቀው በጣም ነው የሚከፋው የነበረው ፍቄ በጣም። ስለዚህ በጣም ነው እኔ የእውነት የሚያሳዝነኝ ማለት ነው። እና እውነተኛ ሰው ነው ሀብታሙ። በቃ ጨረስኩ። መልሱ መልስልኝ ያንን።
Thank you። መጀመሪያ እዚህ ውስጥ ያላችሁ
በመጀመሪያ ደረጃ እኔ በዛ ሰዓት
ሀብትሽ ቆይ፣ የሰይፉ ማናጀር ነኝ ብለህ ከታች ጽፈሃል። አንድ ቁጥር አሳየኝና moderator ኦች አስገቡት። ከቤት Private ከሆነ guest መላክ አለበት፣ guest ላክ በሉት።
ነው።
በጣም ይቅርታ እንግዲህ የምስራቅ ጥያቄ የእኛም ጥያቄ ጭምር ነው እና ቅድምም ተጠይቀ ተድበስብሶ ያለፈ ነው። ፊርማ ተፈራርማችኋል? ህጋዊ ጋብቻ አላችሁ ወይ? ያንን ካደረጋችሁ ህጋዊ ጋብቻ ካላችሁ እንዴት ነው የሚል ጥያቄ ተነስቷል። እና አሁን ደግሞ ያው የ5 ዓመት አንተ 3 ዓመት ተዋውቃችሁ የ5 ዓመት ወረቀት እንዴት ሊኖራችሁ ቻለ? እነዚህን ሁለቱን አንድ ላይ መልስልን ግልጽ በሆነ አማርኛ።
እሺ፣ በመጀመሪያ ደረጃ ስለ ጋብቻው ወረቀት የማውቀው ጉዳይ የለም። ከዚህ በፊትም ተጠይቄ ነበር ስለ ጋብቻው ጉዳይ ወረቀት ማለት ነው። በሰዓቱ እኔ እሷ እንድትድን በቃ ያለኝ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ነገር፣ እሷም ለእኔ ከምታሳየኝ ነገር ከእሷ ይልቅ እኔ ነበርኩ ጉጉት የነበረኝ እሷን ለማዳን። ሌላም ነገር ላይ ፈርም ቢሉኝ በዛ ሰዓት ትፈርም ነበር። ምንም ነገር ከማድረግ ወደኋላ፣ ምክንያቱም እኔ የዛን ሰዓት ሀሳቤ ምንድን ነው? እሷን ማዳንና ማዳን ብቻ ነው። ምክንያቱም በጣም ወዳት ነበር፣ በጣም አፈቅራት ነበር። ያ ነው በቃ። ስለ ጋብቻ ወረቀት ደግሞ የማውቀው ነገር የለም። የጋብቻውን ወረቀት ያየሁት ደግሞ ህንድ ከገባም በኋላ ነው።
አንድ ነገር ልጠይቅህ እዚህ ላይ፣ ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም? ኩላሊቴን ስሰጣት።
አላቅም፣ አላቅም። አንድም ቀን ተጨንቄ አላቅም። በዛ ሰዓት ስለ ራሴ ተጨንቄ አላቅም። ከራሴ ይልቅ ስለ እሷ ነበር እያሰብኩ የነበረው። አብሬያት በነበርኩበት ሰዓት በጣም ደስተኛ ነበርኩ። ይህም ነገር ይፈጠራል ብዬ አይደለም ይሄን ነገር ማለት ምንም ነገር ይሁን በደስታ ነበር ሁሉንም ነገር የማደርገው።
Okay, thank you፣ ተመልሶ
ነገርም አላስቤም አላቅም ባይምሬ። ብዙ ጊዜ አንበሳም ጳውሎስም ጠይቀውኛል። በ surgery ወቅት የሚፈጠሩ ነገሮች አሉ ብለውኛል። ግን ደስተኛ ሆኜ ነበር ይሄን ነገር ሳደርግ የነበረው።
ስለዚህ ለፍቅር ስል ሁሉንም መስዋዕትነት የከፈልኩት ለፍቅር ስል ነው። እሺ፣ አሁን ፍቅር ኃይሌ ረጅም ሰዓት ነው ከገባሽ እድል ልስጥሽ። Tap tap፣ copy link፣ share አድርጉ። Gift እየሰጣችሁ
ዘመዶቼ በላይ ወንድሞቼ ናቸው። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው። በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ የትኛውም ከቤተሰቦቼ በላይ ናቸው፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲግልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አይደል ሀብቴ? ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል የተቀመጠው። እና አንዳንድ ጊዜ አጉል ቅቤ አንጓች አንሁን። ከጀርባ ሄደን ብዙ ነገር እንላለን። ፊት ለፊት ደግሞ ሰው መጥቶ ሲናገር እውነቱን ሲያስቀምጥ በእውነቱ ላይ የሚሰማንን ስሜት የምንፈልገውን ጠይቀን ያለውን ነገር ከዛ በኋላ እኔ ነገር ሺህ ነገር ቢወራ ቢውል I don't care፣ ያ የኔ ችግር አይደለም። ስላለው እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እቺ ልጅ የተመጠጠችው እሱም ብቻ አይደለም። በአደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነን። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድን ነው ተብሎ ሲጠየቅ የመመለስ ግዴታም አለባት። ሲቸገሩ ብቻ መምጣት አይደለም እና ይሄንን ነው የምለው። ከታች ላውጋው እድል እሰጥሃለሁ ለአንተ።
መልካም ፍቄ፣ በመጀመሪያ ሰላም ብያለሁ። ሰላም ሳልል ወደ ውሃ ጠጣው ደምና ገባሁኝና ይቅርታ ሀብቴ፣ የምር አንተ ለአንዳንዱ ለአብዛኛው ወንዶች ተምሳሌት ነህ። ምን ያህል መስዋዕትነት ማድረግ እንደሚቻል፣ ምን ያህል መስዋዕትነት ወንድ ልጅ ማድረግ እንደሚችል እሷ ደግሞ አሳይታናለች። አንዳንድ ሴቶች ምን ያህል እንዳናምን እንዳንሆን እና ሁሉም ሴት እንደዛ ነው እያልኩኝ አይደለም። ሁሉም ወንድ እንዳንተ አይነት አይደለም። ነገር ግን እኔ ይቅርታ አድርግልኝ አሁን ይቅርታ ፍቄ ካጠፋሁ፣ አሁን እንትን የምታደርጉት ነገር አንተ እያደረግከው የምታወራው መሬት ላይ ያለችው እውነታ ሊሆን ይችላል፣ ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው፣ ወይም እንደ አማርኛ ፊልም ነው ያየሁት። ለምን አስር እዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው ያው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። እስ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ካሽላውጋው ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯል እና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already ያልፈረምኩበት ወረቀት ነው ብሏል። እስኪ ተናገር ሀብቴ፣ ይህንን ግልጽ ተናገር። Mute ነህ ሀብቴ። Comfort ካልተሰማ ወይም ደግሞ ጥያቄዎቹ እንትን ካላሉ ይለፉኝ የማለት ሙሉ መብት ግዴታ ስላልሆነ ጥያቄዎች።
አይ ችግር የለውም፣ መመለስ እችላለሁኝ።
እንደተናገርኩ ከሆነ በዛ ሰዓት እኔ እሷ እንድትድን ነው ብያለሁ፣ ተናግሬያለሁኝ አይደለ? ወረቀቱ እኔ እዛ ከደረስኩም በኋላ አይቼዋለሁ። የአዳማ ወረቀት ነው፣ ከአዳማ ነው የመጣው። በእርግጥ ሩሃማ እንኳን እዚህ ሆና ሳትሄድ እዛ ሆነው መታወቂያ አልቆባት ጊዜያዊ መታወቂያ ሲመጣላት አስታውሳለኝ። እዚህ ሆነን እርዳታውን ሳንጀምረው፣ የቲክቶኩን እርዳታ ሳንጀምረው ማለት ነው፣ ሲመጣላት አውቃለሁ። በዛ አጋጣሚ ይምጣ ይምጣ እሱን I don't know፣ ግን ከዛ በኋላ ነው ወረቀቱ ላይ ግን እንዳልፈረምኩ 100% እርግጠኛ ነኝ።
ከታች ላውጋው ተመልሶልሃል?
ተመልሶልኛል፣ ችግር የለም።
By the way የጋብቻ ወረቀት 5 ዓመት ሄዷል።
ሌሎችም
በዚህ በተመለከተ ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሐቁን ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ ያስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ፣ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች ሊኖሩ፣ ነገር ግን እሷ በዚህ ነገር ላይ ወረቀቱ የ3 ዓመት ግንኙነት እንዳላቸው ሚዲያ ላይ የተናገረች የ5 ዓመት የሰርግ ወረቀት ማለት ወጣም ወረደ ይሄ ወረቀት fake ወረቀት ነው። በምንም ተአምር ሚዲያ ላይ ተናግራለች። ትልቅ ሚዲያ ላይ ዓለም ላይ የሚሰማ ነው። ይህንን የሚሰሙ ደግሞ የህግ አካላት አሉ። ከ5400 ሰው ቢያንስ ሁለት ሰው እዚህ ጋር አለና ይህንን ጥያቄ ለሚጠይቅ ለማንኛውም ሰው አሳልፈን እንሰጣለን። ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ የአክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀ በዛ ነው። እና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው ፕሮግራም ከፍቶ የሚጋብዘን ቤት መጥቼ ለመናገር ዝግጁ ነኝ። እኛ እያንዳንዱ ማስረጃ ስላለ፣ ዛሬ ግን የሀብቴ ፕሮግራም ስለሆነ አላቅም አላቅም ለሚለው ጥያቄ እያስረዳን ያለው ታች ላውጋው ለጥያቄ አመሰግናለሁ። ከጨረስ
አንድ ልጨምር ከይቅርታ ጋር፣ ጤንነቱ ነው። ከዛ በላይ ለሌላው ነገር እንኳን አያሰጋኝም። ይቅርታ አድርግልኝ። ይሄ ባለፈ ክረምት ላይ ቤት አይሰራም እንደሚባለው ነው እና ወደፊቱን ሳስብ ነው ይሄኛን ጥያቄ የምጠይቀው። ሕክምናውን አቋርጫለሁ ብሏል። ይሄ አንድ የሰው ልጅ ሕክምና አቋረጥክ ማለት የባሰ complication እየፈጠርክበት ነው ወደ ራስ ሰውነት የምትሄደው እንጂ እየተሻለ አትሄድም። ስለዚህ ሕክምናውን ማቋረጥህን ያው እና አሁን ሰምተናል። ስለዚህ ያንን ሕክምናህን ብትቀጥለው፣ ሕክምናን ያቋረጥክበት ምክንያት ደግሞ አቅሙ ካነሰ ነው ወይ? አቅሙ ካነሰ ደግሞ እኛም ያው ወንድምና እህቶች ማለት ነን የኢትዮጵያ ሕዝብ። ስለዚህ ያው ከጎንህ ነን። ለሩሃማኔ ናርዶስ ቤት ከአንድም 4 ቀን ቁጭ ብያለሁ። ለአንተም ሳምንት ብቀመጥ ችግር የለብኝም እና ያም ለምንድን ነው ሕክምናህን ቢያንስ ቢያንስ ተከታተለው። ምክንያቱም አንድ ፍሬ ልጅ ነህ፣ ወልዶ መሳም አለ። ከዚህ የሰው ልጅ በአንድ kidney ይኖራል። ስለዚህ ያን እንደሚኖር ማውቀህ ነው አንተ አንድ kidney ን አሳልፈህ እየሰጠሃት። ስለዚህ ህይወት ይቀጥላል። እንኳን ሚስት አይደለችም የእናት እናት ሞት ራሱ ባይረሳም እኮ እናቶቻችን ሞተው ይኸው በህይወት ቁጭ ብለናል እና ህይወትህን ቀጥልበት። ዘርህን ዘርተህ ምትኬ የምትላትን ልጅ ማፍራት አለብህ። አይንን በአይን ማየት አለብህ። ስቀህ ተሯሩጠህ ከጓደኞች ጋር እንትን ማለት አለብህ እና ይሄ በሱሱ በምኑ ውጣ። እንትን የስነ ልቦና እንትኖች ካስፈለጉ በስር ያሉ ላገናኝ በነፃ 5 ሳንቲም ሳታወጣ በፈለክበት ሰዓት ላይ በፈለክበት ጊዜ ደውለህ የሚያማክሩ ባለሙያዎች በስር ያሉ እና አገናኛለሁ። ችግር የለብኝም። የኔን እንትን ከፍቄ መውሰድ ትችላለህ። Information ፍቄ ያው እህትየው መጠየቅ ትችላለህ። አስገባኝ እያለች ነው ከታች ለዛው ማድረግ
ችግር የለውም።
በፈለከው ሰዓት እሺ። እና ከጀርባ ያሉ መድኃኒዓለም ይከተልህ። እሺ አባዬ።